ውዳሴ ማርያም ዘኤፍሬም፣ ውዳሴ ማርያም።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ፣ እንደምን ቆያችሁ፣ እንደምን አላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። እኔ ወንድማችሁ ኤፍሬም አሰፋ ወይንም ዶጮ ነኝ። ዛሬም ልክ እንደ በቀደሙ ያለውን ፕሮግራም ወይንም እየተካሄደ ያለውን መልካም ስራ ወደ እናንተ ለማቅረብ ነው ብቅ ያልኩትኝ ማለት ነው። ብዙም በባለፈውም እንደነገርኳችሁ የተመቻቸ ወይም ደግሞ እንደዚህ ጊዜ ወስጄ ቃለ እግዚአብሔር አድርጌ ለማስተላለፍ ጊዜ በደንብ አላገኘሁም። ነገር ግን ያለውን መልካም ስራ ደግሞ ወንድሞቻችን እህቶቻችን እየሰሩት ያሉትን፣ እያደረሱት ያሉትን፣ እየሆነ ያለውን፣ ውስጥ ለውስጥ የሚሆኑትን ነገሮች ግን ወደ እናንተ ማድረስ ስለሚገባ ነው። መልካም፣ እንግዲህ ሁል ጊዜ እንደምንናገረው እኔ የማደርገው ምንድን ነው? በዚህ በውጩ ዓለም ሆኜ ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ ጓደኞቼ የሚያደርጉትን መልካም ስራ፣ የሚመጸውቱትን ምጽዋት፣ የሚፈጽሙትን ጥሩ ነገር፣ የበረከት የረድኤት ስራ ብዙ ወንድሞችና እህቶች፣ እናቶች፣ አባቶች እንድትሳተፉ፣ የሚረዱትም ሰዎች ነዳያኑ እንዲረዱ፣ የበለጠ እንዲረዱ ለማስተዋወቅ ወደ እናንተ ለማድረስ ነውና እኔ የምመጣው። አገር ቤት ደግሞ እህታችን በኃይሏ ፍላቴ ከዚህ የሚሰበሰበውን ምጽዋት ለነዚህ ለአቅመ ደካሞች ወስዳ፣ ለነዳያኑ ወስዳ፣ አስተባብራ፣ የሚገዛውን ገዝታ አስገዝታ፣ የሚሰፋውን አሰፍታ፣ መሆን ያለበትን ነገር ሁሉ ከሌሎች እህቶች ጋር ሆና ታስፈጽምልናለች ማለት ነው። ስለዚህ ሁላችን በአንድም ይሁን በሌላ መንገድ በመተባበር ይህንን መልካም ስራ እናደርጋለን። ይህንን ነው የምናደርገው። አገር ቤት ይህ ቦታ by the way በነገራችሁ ላይ አዲስ አበባ ነው። ይህ የምታዩት ቦታ የሚመጸወቱት ወገኖቻችን አዲስ አበባ ላይ ያሉ፣ መኖር ያቃታቸው፣ ኢንካም የሌላቸው፣ ምንም ነገር የሌላቸው፣ ጠያቂ የሌላቸው ናቸው። አንዳንዶቹ ሄደው መለመንም የማይችሉ ናቸው። ስለዚህ በዚህ በገና ስጦታ የሆነውን እህታችን በኃይሏ እዛ ድረስ ሄዳ ያደረሰችውን ከእህቶቿ ጋር ሆና እንመለከታለን። ይመርቁናል። ይህንን በረከት የተሳተፋችሁ ሁሉ እንዲደርሳችሁ አሜን እንድትሉ፣ ሌሎቻችሁም እንድትሳተፉ የሚያበረታታ ነውና ወደ ቪዲዮ ልውሰዳችሁ። አሁን እንደዚህ እንመለከታለን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰብሐ ሲሳየነ ወአራዘነ ወለዘአልቀሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ከዛሬ በፊት ያልታየ ምስጋና የተመሰገነበት፣ ከዛሬ በፊት ያላዩት ምስጋና ሰውና መላእክት በአንድነት ያመሰገኑበት፣ ሰውና እንስሳት አብረው ያመሰገኑበት ዕለት ነው ጌታችን በመወለዱ። ይህን አስመልክቶ ደግሞ እግዚአብሔር እሷንም በሕይወት ይጠብቅልን፣ እናንተንም እግዚአብሔር ይስጣችሁ። እውነቴን ነው።
ጠዋት እኔ አይቻለሁ። መቼም በሬው የትና የት ደርሶ ሁሉ በግራና ቀኝ እየተከታተሉ ሲሄዱ ሲረዋወጡ የነበረው እና ይሄ ሁሉ ምንድን ነው? ፍቅር ነው። ፍቅር ለሰው ልጅ መልካም ነገር ነው። በዚህ ዘመን እንደዚህ አይነት ሰው ማግኘት ቀላል ነገር አይደለም። ሰው ከእግዚአብሔር የተሰጠውን መስጠት አቅቶት ዛሬ መንገድ ሲዘጋበት ይታያል፣ ነፍስ ሲያጠፋበት ይታያል፣ ሲያፈናቅልበት ይታያል፣ ሲገልበት ይታያል። እና እጽዋት ሳይቀሩ ያመሰግንበትን ዕለት አስመልክቶ እንደዚህ ያለ ማድረግ ደግሞ ትልቅ ጸጋ እግዚአብሔርም የሚወደው እርቅ ማለት ይሄ ነው። ሰላም ማለት ይሄ ነው። አንድነት ማለት ይሄ ነው እና እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን።
አሜን።
እናንተንም እግዚአብሔር ይስጥልን። መርቋል በእውነት። በዓሉን የፍቅር፣ የሰላም፣ የአንድነት ያድርግልን። አቡነ ዘበሰማያት።
እንዴት ነው አባታችን? ደስ ይላል በጣም የዛሬ በዓል። ከብቱም በጣም ቆንጆ ከብት ነው። ግሩም ነው፣ ግሩም ነው። ያው ገና አዎ፣ በጣም ብዙ ነው። ይሄ ሁሉ ገና ያልተመደበ ገና ነው አይደል? እዚህም አለ። እግዚአብሔር ይመስገን። እሰይ ወደዱት አይደለ? ከብቱ ቆንጆ አይደል? እግዚአብሔር ይመስገን። የድሃዎቹ አምላክ። አዎ፣ በጣም ደስ ይላል። እግዚአብሔር ይመስገን። ለሰጪዎቹም እግዚአብሔር ይስጣቸው። አዎ፣ ነዳያኑን የሚያስቡ እግዚአብሔር ይስጣቸው። እግዚአብሔር ይስጣቸው። ጥሬ ስጋ ልታበይን ነው ወይስ ጥብስ ነው?
አይ በሬ አግኝተሻል። በሬ ጥሩ በሬ አግኝተሻል።
በጣም ጥሩ በሬ ነው ያገኘው። አዎ፣ ለሰጪዎቹ እግዚአብሔር ይስጣቸው። ነዳያኑን ላሰቡት እነዛ። አይ እኔ አይደለሁም።
ጥሩ በሬ አግኝተሻል።
አዎ።
ከዚህ የበለጠ ደግሞ የዛሬ ዓመት
ይኸው ግማሹ እዛ ተመድቦ ይሄ ሁሉ እግዚአብሔር ይመስገን።
ሁለት እንደምታርጂ እርግጠኛ ነን በሚመጣው
አይደል? እግዚአብሔር ይመስገን። አስርስ ቢሆን እውነት ነው፣ እውነት ነው። ይሄንን ላሰቡ እህት ወንድሞች ነው የምትመርቁልኝ።
እግዚአብሔር ይስጣቸው።
አሜን።
ባሉበት እግዚአብሔር ጠብቅልን፣ በወጡበት ይተካልን።
አሜን። አሜን።
እውነት በሰው ሀገርም ያሉትን በሰላም ወደ ሀገራቸው ይመልስልን።
አሜን።
እዛም ደግሞ እግዚአብሔር ይጠብቅልን ነው የምንለው።
አሜን አሜን። አዎ።
እንግዲህ እኛ
አባታችን ይመርቁልን።
እግዚአብሔር ይሙላበት ነው።
አሜን።
ነገር የለውም።
አዎ እውነት መርቁ መርቁ።
አቶ ሹም ይመርቅ። መርቅ፣ የልጁ አባት ነው፣ ይመርቅ።
አዎ አውቃለሁ። አሜን። በኦሮመኛ መርቁ፣ በኦሮመኛ መርቁ። አዎ እየሰራችሁም ቢሆን እየሰራ አዎ እንደዛ። አሜን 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 አሜን። እግዚአብሔር ይስጥልን፣ እናንተንም ያቆይልን፣ ሁሌ አገልጋይ ያድርጋችሁ፣ ለሰጡትም ይስጥልን። ከቤተሰቦቻቸው ቅድሚያ ለእነዚህ ነው ያሰቡት ለነዳያን እና እግዚአብሔር አሜን።
እግዚአብሔር ያስባቸው ነው የምንለው እኛ።
ሌላ ምን ይባላል? አሜን።
እንግዲህ ሀሳብ kee Rabbi si haa guutu.
አሜን።
Jireenya kee waan መጨረሻን kee nagaa haa ta'u.
አሜን።
Haa ta'u. ሀሳብ waan hunda ሀሳብlee hunduu Mikaa'elitti si haa guutu.
አሜን። እሺ እግዚአብሔር ይስጥልን። እግዚአብሔር ይሙላበት የጎደለውን፣ እነሱንም ለጤና ያርግላቸው። ለእኛም ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያርግልን። ለሰጡት ይስጣቸው። እግዚአብሔር ይስጥልን ለሁላችሁ። እሺ እናታችን እንግዲህ የሰጡትን መርቁ። አሜን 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 አሜን። ሰላም ሁኑ። እሺ መልካም በዓል ይሁንልዎት እናቴ።
ሰርቶ የሚያቀርብልንን እግዚአብሔር ጤናቸውን እድሜያቸውን ያቅርብላቸው። ቅዱስ ሚካኤል ይስጣቸው። ቁጭ ብድግ ብሎ ሰርቶ ስንቃችን እንዳቀበላችሁኝ እድሜ ጤና እንጀራ ያቀብላችሁ እግዚአብሔር ይስጣችሁ።
መልካም በዓል።
አሜን። እግዚአብሔር ይስጣችሁ። ክፉ አይድረስ።
እንደተመለከታችሁት ነው። እጅግ ደስ ይላል። የእናቶቻችን ደስታ፣ የአባቶቻችን ደስታ ለአንዲት ቀን ለአንድ ሰው ለዕለቱ ደስታ ምክንያት መሆንን የመሰለ ትልቅ ነገር የለም። በአንድ ቀን የህይወት ዘመናችን ለአንድ ሰው ደስ የሚሰኝበት፣ የሚስቅበት፣ ደስ አለኝ የሚልበት cause ምክንያት መሆን እጅግ ደስ ያሰኛል። ስለዚህ ይህንን ቀን እንደ ቀላል አንየው። መልካም ስራ የምታደርጉ ሰዎች፣ ለማድረግም የምታስቡ ሰዎች ለአንድ ቀን ሰውን ለማስደሰት ምክንያት አድርገኝ ብሎ መጸለይ ራሱ ያስፈልጋል። እግዚአብሔር ሲረዳ ነው መልካም ስራ የሚሰራው። እና የወንድሞቻችንን፣ የእህቶቻችንን፣ የእናቶቻችንን፣ የአባቶቻችንን ደስታ፣ ሳቅ፣ ጨዋታ በዚህ ሁሉ በሀዘን ጊዜ ለማየት ምክንያት መሆን እጅግ ደስ ይላልና እኔ በጣም ነው ደስ ያለኝ። የምትመለከቱ ሁሉ ደስ እንደሚላችሁ አምናለሁ። የበለጠ እንድንሰራ እግዚአብሔር ቅዱስ ፈቃዱ ይሆንልን። እዚህ ጋር ማስተላለፍ የምፈልገው በዚህ አጋጣሚ አንድ ትልቅ መልእክት አለ። ይህንን መልካም ስራ በገና ወይም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በተለይ በዚህ በምዕራባውያኑ ባህል ስጦታ አለ። ሰው እርስ በርሱ ስጦታን ይሰጣጣል። Well, አብዛኛውን ዘመናችንን ወይንም personally እኔ አብዛኛውን እድሜዬን በዚህ በውጭ ዓለም ነው የኖርኩት፣ እየኖርኩኝ ነው እግዚአብሔር እስከፈቀደ ድረስ። እና አንድ የማስተውለው ነገር ምንድን ነው? በጣም ብዙ ቤተሰብ አውቃለሁ። በጣም ብዙ፣ I mean በሁሉም የውጩ ዓለም ማለት እችላለሁ፣ በአውሮፓም በ North America ኢትዮጵያውያን የውጩን ባህል ብዙ የወረስነው አለ፣ አውቀንም ሳናውቀውም somehow የተወረሱ ነገሮች አሉ። መልካም ባህል አለ፣ መልካም ያልሆነም አለና ስጦታ መልካም ነገር ነው። ግን አንድ ያስተዋልኩት ነገር ምንድነው? ሁል ጊዜ ከድሮ ጀምሮ እንደው በዚህ በውጭ ዓለም ከምኖርበት ጊዜ ጀምሮ ሁል ጊዜ Christmas ሲሆን በውጩ አቆጣጠር በተለይ በአውሮፓም በ North America ም ነው የምለው፣ እንደው በጣም በብዙ ቦታ እንደው በጣም ብዙ ሀገር አውቃለሁ። በጣም በየቦታው ብዙ ወዳጆች አሉኝ። በሁሉም በኩል ያየሁት ነው። የአበሾች የኛ የኢትዮጵያውያን አኗኗር ከ system ኡ ጋር ምንድነው የሆነው መሰላችሁ? ብዙዎቻችሁ እንደምታውቁት ወንድም እህቶች እንኖራለን፣ family እንኖራለን፣ ጓደኛሞች እንኖራለን። Right? So ምን ይሆናል መሰላችሁ? ክብረ በዓል ወይንም ይሄ የነጮቹ Christmas በሚመጣ ጊዜ በቃ በዚህ አመት ወንድማችን ጋር አንዱ ወንድሜ ጋር ከሆነ በሚቀጥለው አመት አንዷ እህቴ ጋር፣ በሚቀጥለው አንዱ ጓደኛዬ ጋር እንደዚህ የሚቀራረቡ ሰዎች እንደዚህ እያለን ነው። በጣም እንደ culture አድርገን የመገናኛም ነገር ስለሆነ ለመሰባሰብ ይህ ነገር ይደረጋል። መልካም ነው። ይህ ነገር ግን ሲደረግ ምን ወስደናል መሰላችሁ? በቃ በደንብ በዚህ በስጦታ ወረቀት ተጠቅልሎ አንዱ ለአንዱ ዕቃ ገዝቶ ምን ብሎ ትንሽም ይሁን ትልቅ እንደ ውጩ አባባል በቃ እንደ fun time ም ነው፣ እንደ fun moments ወይንም በቃ የሆነ የጨዋታ ጊዜ፣ የመሰባሰቢያ ጊዜ፣ እንደ ፍቅር ጊዜ ይሆንና እንደ surprise ም እገሌ ለእገሌ ምን ሰጠ የሆነ ደስ የሚል ነገር አለው። ደስ ይላል። ብዙ ኖረንበታል፣ ብዙ አልፈንበታል፣ እየኖርነውም ነው እና ጥሩ ነው፣ ጥሩ ነው። I mean ስህተት የለውም።
ክፋት የለውም። ግን ምን እላለሁ፣ ምን አስባለሁ ሁሌ፣ እኛ ኢትዮጵያውያን ነን። ይሄ ነገር መልካም ቢሆንም ይህንን መልካም ነገር ይበልጥ ይህ ነገር ለሚገባቸው ሰዎች በመልካም በቀላል መልኩ ጊዜያችንን arrange አድርገን፣ በቀላል ብቻ አይደለም፣ ተጨናንቀን ሁሉ፣ በተለይ ልጅ በጣም ወጣት እያለን ምናምን more fun ነው። ግን ወደ ትዳር ሲገባ፣ ልጆች ሲመጡ ጊዜ ያጥራል፣ ብዙ ነገር አለ፣ right? So እንደዛ ሲሆን በቃ ግድ ነው። ግን እንዲህ ተስተካክለን፣ ራሳችንን አስተካክለን፣ ለ shopping ጊዜ ሰጥተን፣ ገንዘብ spend አድርገን፣ መድበን፣ ለገሌ ይሄንን፣ ለገሌ ይሄንን፣ ለሚደርስብኝ ይሄንን ብለን እንሰጣለን፣ እንቀበላለን፣ ይደገሳል፣ ይበላል፣ ይጠጣል። ልጆቻችንንም እርስ በርስ ማስተዋወቂያ ይሆናል። ይሄ በጣም የተለመደ ነገር ነው። So which is not bad፣ መጥፎ ነገር አይደለም። But ግን ምን አስባለሁ፣ እኛ የመጣንበትን ህዝብ ስናይ ኢትዮጵያውያን ነን፣ እኛ ኢትዮጵያውያን ነን። እና ይህንን ነገር መልካም ቢሆንም ባለንበት ሀገር ለመገናኘት በዚህ መልኩ የምንጠቀመው ነገር መልካም ቢሆንም ይህንን ግን ወደ መልካም፣ ወደ በረከት፣ ወደ ረድኤት መቀየር ይቻላል፣ ይገባልም ያስፈልጋልም ብዬ አስባለሁ። ብዙ ሰው ይሄንን ሀሳብ ቢገዛው በጣም ደስ ይለኛል። እንዲህ ተሰባስቦ የሚያሳልፍ ሰው፣ ይሄ group፣ ይሄ family፣ እያንዳንዱ ቦታ፣ እያንዳንዱ ሀገር ያለ ኢትዮጵያውያን ለ Christmas ወይም ለዚህ ለክርስቶስ ልደት በዓል ለወገኔ፣ ከኔ ላነሰው በኑሮ፣ ከኔ ታናሽ ለሆነው፣ ከኔ ዝቅ ላለው፣ ገቢ ለሌለው፣ income ለሌለው፣ በጥሩ ኑሮ ላይ ላልሆነ፣ ላልተመቻቸለት፣ ላልተመቸው ሰው ነው ለነሱ ብናደርግ፣ እንደ ህብረት ደግሞ ሲሆን more ጥሩ ይሆናል ማለት ነው። እና ይሄ ልምድ ቢኖር በጣም ደስ ይለኛል። ይህንን ጠቆም ማድረግ እፈልጋለሁ። አስቡበት please። በቃ ትወዱታላችሁ፣ ደስ ይላችኋል። መሰባሰቡ ጥሩ ነው፣ ይቻላል። ግን እርስ በርስ የምንሰጣጠውን ነገር እንተወውና እርስ በርስ የምንሰጣጠውን ነገር ያ ነገር ተደማምሮ በቃ እንደ ፕሮጀክት ቀርጻችሁ የዚህን ዓመት እንዲህ ያሉ ነዳያንን እኛ ስንት ነን ነው፣ ከዛ ስንት ምን ብናደርግ እንችላለን? ማብላት ነው የምንችለው? በጥሬ ገንዘብ መመጽወት ነው የምንችለው? ማልበስ ነው የምንችለው? እስቲ ስንት ነን family? አምስት ነን፣ 10 ነን የምንገናኘው፣ 20 ነን ብለን አስበን ማድረግ እንችላለን። You know what to do። ሀሳቡን ካነሳሁት ይበቃኛል። ሁሉም ሰው በጣም አሳምሮ ቆንጆ አድርጎ ደስ ብሎት ይህንን መልካም ነገር ማድረግ ይችላል እና አስቡበት። የሚመጣው ዓመት ሳናስበው ነው እግዚአብሔር ቢፈቅድ የምንደርሰውና ይሄ ልማድ ቢሆን ጥሩ ነው ብዬ መጠቆም እፈልጋለሁ ለማለት ነው። እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ክብረ በዓል ከልደቱ በረከት ረድኤት ይክፈለን። ሀገራችንን ኢትዮጵያ በዚህ ሰዓት በብዙ ሐዘን፣ በብዙ ችግር፣ በብዙ መከራ፣ በብዙ ፈተና ውስጥ አለች። ሀገራችንን መዘንጋት አይቻለንም። ያመናል፣ በጣም ያመናል። ይህም ሆኖ ግን ሕይወት ይቀጥላል። እግዚአብሔር ኢትዮጵያን በምሕረቱ ይጎብኝልን። ስለ ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ሲል ሕዝባችንን ከታቀደበት፣ ከተዘረጋበት፣ ከተጠነሰሰበት ሴራ እግዚአብሔር ያውጣን። እመቤታችን ሀገራችን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ሀገራችን ኢትዮጵያን፣ ሕዝቧን ኢትዮጵያውያንን፣ ቅድስት ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። በዚሁ አበቃለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ውዳሴ ማርያም ዘኤፍሬም ውዳ።